ጤና ይስጥልን ክቡራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ ዛሬ በወቅታዊ ዝግጅታችን ላይ ተገናኝተናል። ዛሬ የምናወራው ዋና ርዕሰ ጉዳዮችን የህልውና አደጋውን ለማለፍ የዩኒቨርሲቲዎች ወይም የከፍተኛ ትምህርት ተቋማት ሚና በሚል ርዕሰ ጉዳይ እናወራለን። ለዚህ ርዕሰ ጉዳይ ደግሞ ይመጥናሉ በሚል የደብረ ታቦር ዩኒቨርሲቲ ፕሬዝዳንት ዶክተር አነጋግረኝ ጋሻውን እዚህ ጋብዘናል። እንኳን ደህና መጡ።
አመሰግናለሁ።
እንግዲህ እርስዎን ስንጋብዝ በዋናነት ደግሞ የትህነግ ወራሪ ኃይል የትግራይ ወራሪ ቡድን አደጋ ካደረሰባቸው አካባቢዎችም ይገኛል የደብረ ታቦር ዩኒቨርሲቲ እና በቅርበትም ያለውን ነገር አይታችሁታል። እናም የከፍተኛ ትምህርት ተቋማትን ዩኒቨርሲቲዎችን አጠቃላይ ስራም በጥልቀት በጋራ ስለሚሰሩ ታውቁታላችሁ በሚል ነው። የትህነግ ወራሪ ኃይል የፈጸመባቸው አካባቢዎች እንደመገኘታችሁ መጠን እንዲያው ጥፋቱ የአማራን የሕዝብ ህልውና አደጋ ውስጥ የሚጥል ነው፣ ኢትዮጵያን አደጋ ውስጥ የሚጥል የህልውና ትግል ላይ ነን ስንል እንደው ጥፋቶቹን በማሳየነት እስኪ እንጥቀስ። እውነትም የህልውና አደጋ ላይ ነን ሊያስብሉ የሚችሉ እና ህዝቡም በዚያ ልክ እንዲታገል የሚያስችሉ ምክንያቶችና ማሳያዎች ላይ እናተኩር።
እሺ፣ አመሰግናለሁ። በአሸባሪው የትህነግ ቡድን እየተካሄደ ያለው ወረራ በተለይ ደግሞ በአጎራባች ክልሎች በአፋርና በአማራ ክልል እየተካሄደ ያለው ወረራ በፊት ከነበረው የህግ ማስከበር ዘመቻ እንለው ከነበረው አሁን ተለይቶ የህልውና ማስከበር ጋር የተያያዘ መሆኑን በተደጋጋሚ ሲገለጽ ቆይቷል። ይህም የሆነበት ምክንያት በጣም ዘርፈ ብዙና ሰፋ ያሉ መገለጫዎች ያሉት ናቸው። ከመጀመሪያው ጀምሮ የአማራ ህዝብ የኢኮኖሚያዊ እድገቱን፣ ፖለቲካዊ ንቃቱን እንዲሁም ሌሎች ማሳያዎችን ጎልተው እንዳይወጡ ሲደረጉ የነበሩ ብዙ በታሪክ ሲጠቀሱ የነበሩ ነገሮች እንደተጠበቁ ሆነው በተለይ በዚህ ወረራ ደግሞ የአማራን ህዝብ ከማጥፋት እንዲሁም ደግሞ የእሱ መገለጫ የሆኑ እሴቶችን የአማራ ህዝብ መገለጫ የሆኑ እሴቶችን ከማቅለል፣ ከማንቋሸሽ እንዲሁም ደግሞ ከማጥፋት ጋር የተያያዙ በርካታ ነገሮች እንዳሉ እናውቃለን። ቀደም ሲል ባሉ በጽሁፍም ደረጃ በ publicly በህዝብ በይፋ ከተገለጹ መግለጫዎች እንኳ ብንነሳ ለአማራ ህዝብ ጠላትነት ወይም ደግሞ የአማራን ህዝብ ለማጥፋት በተለያዩ መንገዶች በትህነግ የበላይ አመራሮች በግልጽ ሲገለጹ የነበሩ መሆናቸውን እንሰማለን፣ እናውቃለን። ከዛም ባለፈ አሁን ደግሞ በተግባር እነዛ መገለጫዎች እንኳን ትተን በተግባር እየሆኑ ያሉትን ስንመለከት የዚህ ማሳያ ሆነው እናገኛቸዋለን። በተለይ ደግሞ አማራ የሚኮርባቸውን የአማራ መገለጫዎች የሆኑ ማንነት መግለጫዎች የሆኑ ባህሎችን፣ እሴቶችን፣ ሃይማኖቱን ማጣጣል፣ ማንቋሸሽ፣ እንዳያድጉ ማድረግ፣ በዚህ እንዲሳቀቅ ማድረግ የቆዩ መገለጫዎች መሆናቸውን እናስታውሳለን። ከዛ ባለፈ አሁን በዚህ እየተካሄደ ባለው ጦርነት እንግዲህ ከህልውና ጋር እያያዛሉ የምንላቸው በርካታ መገለጫዎች አሉ። የማይካድራን የዘር ማጥፋት እንደ ምሳሌ መጥቀስ ይቻላል። በተለያዩ የጦር አውድማዎችም ንጹሐንን ከጦርነቱ ጋር ግንኙነት የሌላቸውን ንጹሐንን በማጥቃት የተደረጉ ክስተቶችን እናስታውሳለን። በተለይ ደግሞ አሁን ከንብረት የአማራ ህዝብ ወይም ደግሞ ህዝቡ ሊጠቀምባቸው የሚችላቸውን መሰረተ ልማቶች፣ ትምህርት ቤቶች፣ የጤና ተቋማት፣ ኢብን ከብቶቹን እንኳ ሳይቀር በማጥፋት ላይ የተመሰረተ ዘመቻ ስንመለከት የአማራን ህዝብ ህልውና እንዲሁም ኢትዮጵያን of course ለማጥፋት የሚደረጉ እንቅስቃሴዎች እንደሆኑ ማሳያዎች ናቸው። እንግዲህ ይሄ ጠቅለል ያለ እንደ ማንኛውም ኢትዮጵያዊ የምንገነዘባቸው በርካታ ነገሮች እንደተጠበቁ ሆነው የደብረ ታቦር ዩኒቨርሲቲ በሚገኝበት አካባቢ የደቡብ ጎንደር ዞን እንግዲህ ወራሪው ኃይል በቆየባቸው ጊዜዎች ለመመስረት ለማቋቋም እድሜ ልክ የፈጁ ከደሃ ህብረተሰብ ከደሃ አገር ለመመስረት እድሜ ልክ የፈጁ የመገልገያ መስጫ ተቋማት እንዲሁም ልዩ ልዩ በግለሰብና በተቋማት ላይ የደረሰውን ጉዳት ለማጥናት የደብረ ታቦር ዩኒቨርሲቲ ጥረት አድርጓል። እንግዲህ በየቀኑ ከምንሰማቸውና ከምናያቸው ጉዳዮች ባለፈ ይህንን ነገር ራሱን በቻለ የባለሙያዎች ጥናት እንዲደረግበት በማድረግ ዩኒቨርሲቲው የጥናት ውጤቱን በአሁኑ ሰዓት ጨርሶ ይገኛል። በዚህ ጥናት እንደተመለከተው ከፍተኛ የሆነ ጉዳት በሁሉም ዘርፎች፣ በተቋማት፣ በግለሰቦች፣ በተለያዩ የህብረተሰብ ክፍሎች እንደደረሰና በተለይ ደግሞ ቀናት እንኳ በቆየባቸው፣ ወራሪው ኃይል ቀናትን እንኳ በቆየባቸው ጊዜዎች ውስጥ ለመመስረት እድሜ ልክ የፈጁ ተቋማትን አፈራርሶ አገልግሎት እንዳይሰጥ ያደረገበት ሁኔታ መኖሩን ለመገንዘብ ችለናል ማለት ነው። ይሄ እንግዲህ ምናልባት እንዲህ አይነት ጥናቶች የሚጠቅሙት ምንድን ነው? ዩኒቨርሲቲው ከእነዚህ ነገሮች ተጨባጭ በሆነ ሁኔታ ማወቅም ለህብረተሰቡ ማስገንዘብም ስለሚፈልግና ነገም ደግሞ በዚህ ጋር በሚያያዙ ስራዎች ጋር አብሮ ለመስራት ከሚችሉ አካላት ጋር አብሮ ለመስራት በሚያስችል ሁኔታ በትምህርት ቤቶች፣ በጤና ተቋማት፣ ሆስፒታልን ጨምሮ በልዩ ልዩ የመንግስት መስሪያ ቤቶች ላይ ከፍተኛ ጉዳት መድረሱን ማወቅ ተችሏል ማለት ነው። ይሄ እንግዲህ በዝርዝር ጥናት በማድረግ ዩኒቨርሲቲው በአካባቢው ያለውን ጉዳት በ document ለማስቀመጥና ለሌሎች ለሚመለከታቸው አካላትም አብሮ ለመስራትም ለማካፈልም በሚያስችል ሁኔታ ጥናቱን አዘጋጅቶ ይገኛል ማለት ነው።
አሁን የጥፋቶችን ልክ በጥናት ሰንዳችሁ አስቀምጣችኋል። እኔም ትናንትና ጀምሮ እያየሁት ነበረ። በመንግስት ተቋማት፣ በግል ማህበራት፣ በዩኒየኖች እና መሰል ነገሮች፣ በግለሰብ ደረጃ ቤቶችና ተቋማት ሀብቶች ላይ የደረሰውን ውድመት ለመገንዘብ ችያለሁ፣ ከሰው ህይወት ጥፋት ባለፈ ማለት ነው። እና ግን ለዓለም አቀፍ ተቋማት፣ ለረጂ ድርጅቶች እንዲሁም ደግሞ በዲፕሎማሲውም ጠቃሚ ሊሆን ስለሚችል ሌላ የቤት ስራ ይጠብቃል ብዬ አስባለሁ ከመንግስት ከከፍተኛ ትምህርት ተቋማት እና ከዚህ አንጻር የሚሉ ነገር ይኖራል።
ትክክል ነው። እንግዲህ ይሄ ጥናት ሲደረግ ጥናቱን የመጨረሻ ግብ አድርገን አይደለም። ይሄ ጊዜውን የሚመጥንና ጥናቱን ተጨባጭ በሆነ document ም ከማስቀመጥ አንጻር ሳይንሳዊም ሆኖ ለሌሎች አካላት ጭምር እንዲያገለግል ታስቦ ይጠና እንጂ በአይን የሚታዩ በግልጽ ጉዳት ተጎጂዎችን በየቀኑ የምናያቸው የምንሰማቸው እንደመሆኑ መጠን ይህንን መረጃ በሚገባ መሰነድ አስፈላጊ ነው። ግን እንደተጠቀሰው ይህንን ጥናት ማድረግ በራሱ ግብ አይደለም። ይሄ ጥናት በዋናነት ጉዳቱ በምን ያህል መጠንና በምን ጉዳዮች ላይ ነው ጉዳት የደረሰው የሚለውን በዝርዝር ለማየት ነው። እንዲሁ በደፈናው በመንግስት ተቋማት ላይ፣ በግለሰቦች ላይ፣ በማህበረሰብ ክፍሎች ላይ ስንል ምን ማለታችን ነው? በዚህ እንግዲህ ተመልክተው ከሆነ ስለተመለከትከው በጣም ነው የምናመሰግነው። የቀረ የመንግስት ተቋም ያለ አይመስልም። የፍትህ ተቋማት፣ ጤና ጣቢያ፣ አንደኛ ደረጃ ትምህርት ቤቶች አሁን የሰው ልጆች ሁሉ የሚገለገሉባቸው ቦታዎች ናቸው እነዚህ። እንግዲህ ስለ ጦር ወንጀሎች፣ ስለ ተለያዩ ተግባራት በተለያየ ሁኔታ እንሰማለን። ግን በእነዚህ ተቋማት ላይ ጉዳት እንዴት ሊደርስ ቻለ? ለምን ደረሰ? ምን ተፈልጎ ነው የሚሉ ነገሮች ህብረተሰቡ መገንዘብ መቻል አለበት። እንደ ማስረጃም ሆኖ የሚያገለግሉ መሆን አለባቸው። ስለዚህ በዝርዝር 1፣ 2፣ 3 ተብሎ የዚህ አሸባሪው ኃይል በቆየባቸው ቦታዎች ሁሉ የደረሱ ውድመቶች፣ የደረሱ ጥፋቶች ምንድን ናቸው የሚለውን በአይነት፣ በመጠን እንዲሁም ደግሞ የጉዳታቸው ልክ ምን ያህል ነው፣ በቤት፣ በሰው ህይወት፣ በቁስል፣ በአካል ጉዳት የመሳሰሉትን ሁሉ ዘርዝሮ የያዘ ነው ማለት ነው። ስለዚህ ቦታን መጥቀስ ብቻ ሳይሆን፣ መጠንን መጥቀስ ብቻ ሳይሆን በአይነትም በመጠንም የዘረዘረ ነው ማለት ነው። እነዚህ እንግዲህ በአጠቃላይ እንደተጠቀሰው ለሌሎች አካላት ጋር አብሮ ለመስራት የሚያገለግሉ ናቸው። በተለያዩ ቋንቋዎችም ተተርጉመው ዩኒቨርሲቲው እነዚህን ዶክሜንቶች ወይም ሰነዶች ወደ ተለያዩ ቋንቋዎች ተርጉሞ አስተርጉሞ ለልዩ ልዩ አካላት ቢያንስ በሀገር ውስጥና በውጭ ሀገር ለሚገኙ ከዩኒቨርሲቲው ጋር አብሮ እየሰሩ ያሉ አጋር አካላት፣ እንዲሁም የሚመለከታቸው የመንግስት አካላት፣ ዓለም አቀፍ ድርጅቶች ሁሉ እንዲደርሳቸው የምናደርግበት ሁኔታ ነው ያለው። ዓላማውም ያ ነው። ከዛ ባለፈ ግን ህብረተሰቡ መረጃን ያስደገፈና በተለይ ደግሞ በሌላው የኢትዮጵያ ክፍልም የሚኖር፣ በየትኛውም የዓለም ክፍል የሚኖር ኢትዮጵያዊም ሆነ የኢትዮጵያ ወዳጅ የሆነ ሁሉ በወራሪው ኃይል እየደረሱ ያሉ ጉዳቶችን እንግዲህ ማሳያ እንዲሆኑ ይሄ ጥናት እያንዳንዷን ጓዳ ፈትሿል ማለት አይቻልም። አሁንም ጥናቱ ያላካተታቸው ቦታዎች፣ ያልደረሰባቸው ጉዳቶች ሊኖሩ ይችላሉ። የስነ ልቦና ጉዳቱ፣ በህፃናት ላይ የደረሰው ሾክ፣ በእናቶች ላይ የደረሰው፣ በስነ ልቦና ላይ የሚደርሱ ጉዳቶች በጥናትም በቀላሉ የሚቀመጡ አይደሉም። በመጠንም በአይነትም እንደዚሁ በቀላሉ ልንጽፍላቸው የምንችላቸው ነገሮች አይደሉም። ዋጋ የማይተመንላቸው ሌሎች ጉዳቶች ሊኖሩ ይችላሉ። ነገር ግን ይሄ ማሳያ እንዲሆን በዚህ አካባቢ በደረሰው ጉዳት ልክ መስራት ለሚፈልጉ አካላት፣ ከዩኒቨርሲቲው ጋር አብሮ ተባብሮ ለሚሰሩ አካላት እንደ ማስረጃም እንደ መነሻ ሰነድም እንዲያገለግል ታስቦ ያደረገው ነው። ስለዚህ እንደተጠቀሰው ይሄ በራሱ ግብ ሳይሆን ሌላ ተጨማሪ ስራ እንዳለ የሚያሳይና ዩኒቨርሲቲውም ይህንን አውቆ በዲፕሎማሲውም ይሁን ግንዛቤ ከመፍጠር አንጻርም እንደ ማሳያ ተደርጎ ሊቆጠሩ የሚችሉ መረጃዎችን የያዘ መሆኑን በዚሁ አጋጣሚ ለመግለጽ ነው።
መልካም ዶክተር፣ የአሸባሪው የትህነግ ቡድን ገና ትግል እያለ ጀምሮ ስልጣን ላይ መጥቶ እንደገና ከአራት ኪሎ ከተባረረበት ጊዜ ድረስ አንድ ያረሰው ነገር አለ። አማራን በጠላትነት ፈርጆ ነው ከትግል ጀምሮ የተነሳው። የፖለቲካ ምህዳሩም ያንን ነው። አማራን በኢኮኖሚ ማጎሳቆል፣ ማህበራዊ ረፍት መንሳት እና በቃ የአማራን ታሪክ እንዲሁም ብሎም የኢትዮጵያን ታሪክ ማበላሸት ህልሙ ነበር። አሁን ደግሞ ከስልጣን ከተባረረና የአዲስ አበባን ቤተ መንግስት ከለቀቀ በኋላ ሂሳብ ከአማራ ህዝብ ጋር ማወራርደዋለሁ ብሎ በቅርቡ በህግ ማስከበር ዘመቻው በኋላ ተናግሯል። ኢትዮጵያንም አፈርሳለሁ ብለው ይዝቱ ነበር። ኢትዮጵያ የ3000 አንዳንድ ሰዎች እንደሚሉት እንዲሁም አንዳንድ ሰዎች ደግሞ የ5000 ዓመት ታሪክ ያላት ሀገር ናት። ትህነግ እንደው የአማራን ህዝብ ብቻ ሳይሆን የኢትዮጵያን ህዝብ የማጥፋት አቅም አለው፣ የፈለገውን የማድረግ አቅም አለው። ከምንስ ተነስቶ ነው ይህ የሴራ ፍላጎቱ ለምን መነጨ? ምንድን ነው ምክንያቱ ብለው ያስባሉ?
ትህነግ ቡድን በአማራ ሕዝብ ላይ ብሎም በኢትዮጵያ ሕዝብ ላይ አደገኛ የሆኑ ታሪክ ይቅር የማይላቸው እንቅስቃሴዎች ሲያደርግም የቆየ፣ አሁን ደግሞ የበለጠ ግልጽ እየሆነ የመጣበት ሁኔታ መኖሩን ሁላችንም ተገንዝበናል። ቀደም ሲልም እንግዲህ ኢትዮጵያን ለማፍረስ የሚደረጉ ጥረቶችን በተለይ ደግሞ ጸረ ኢትዮጵያ ከሆኑ የጸረ ኢትዮጵያ ኃይሎችን እንቅስቃሴ ሰፋ አድርጎ ማየት አስፈላጊ ነው የሚሆነው። እንግዲህ ኢትዮጵያ እጅግ በጣም በራሷ ታሪክ የምትኮራ፣ የራሷ ቋንቋና ባህል ያላት፣ ህዝቦቿ ተዋደው በፍቅርና በወዳጅነት የሚኖሩ፣ እድገቷ ለጸረ ኢትዮጵያ ኃይሎች እጅግ በጣም ስጋት የሚሆንባቸው ሁኔታዎች በተለይ ደግሞ በምስራቅ አፍሪካ እንዲሁም ደግሞ በሌሎች የዓለም ማዕከል ሀገራትም ጭምር ትኩረት የሚስብ የራሷ ታሪክ እንዳላት የምናውቀው ነው። እንግዲህ በታሪክ እንደምንገነዘበው፣ የታሪክ አዋቂዎች እንደነገሩን፣ ኢትዮጵያ ነጻነቷን ለመጠበቅ በአፍሪካ ብሎም በዓለም የራሷን ሕልውና ዳር ድንበር ጠብቃ አስከብራ በጦርነትም ጭምር አሸንፋ የበላይነት የነበረውን የነጮች የበላይነትን በተግባር በአድዋ እንደምንረዳው የተቀየረበት ሁኔታ ፈጥሯል። ይሄ ሁኔታ የቆየ ቁጭት፣ የቆየ ስጋት እንዳለ የሚያመለክት ከመሆኑም በላይ በዚህ በምስራቅ አፍሪካ እና ኢትዮጵያ በምትገኝበት region አንዲት ገናና በራሷ የምትተማመን፣ ሌሎች ሀገሮች እንደ ሞዴል የሚመለከቷት፣ ሌሎች ሀገሮች በቀናነት የሚመለከቷት የነጻነት ምልክት የሆነች አገር አድጋ ጠንክራ ማየት የማይፈልጉ ብዙ ኃይሎች ሊኖሩ እንደሚችሉ እንረዳለን። ከዚህ አንጻር እንግዲህ ያንን የቆየ ሴራ ለመፈጸም የተለያዩ ኃይሎች የተለያየ መንገድ ሊጠቀሙ ይችላሉ።
ምቹ ሆነው ያገኙትና ምናልባትም የትኛው ወደ ማን እንደሄደ ባናውቅም የትህነግ ወራሪ ኃይል ይሄንን ለማሳካት የሚሰራና እየሰራ ያለ መሆኑን በተግባር ያየንበት ሁኔታ እንዳለ ተገንዝበናል። ከዚህ አንጻር በአማራ ህልውና ብቻ ሳይሆን በኢትዮጵያ ህልውና ላይ የተጋረጠ አደጋ ይዞ እየተንቀሳቀሰ ያለበት ሁኔታ አይተናል። ይሄንን እንግዲህ የኢትዮጵያ ሕዝብ አሁን ተረድቶታል። ባለፈው በስልጣን ላይ በነበረበት ጊዜ ይቻላል ተብሎ የማይታሰብ እናም ለብዙዎቻችን እጅግ በጣም አስደናቂና ወሳኝ የሆኑ እርምጃዎች በመካሄዳቸው እንግዲህ ይሄ ቡድን ከስልጣን ሊወገድ ችሏል ማለት ነው። ይሄ የሆነበት ምክንያት የኢትዮጵያ ሕዝብ ይሄንን ሴራውን በመረዳቱና ለውጥ አስፈላጊ በመሆኑ በመረዳቱ የመጣ መሆኑን የምንረዳው ሆኖ ከዛ ባለፈ እንግዲህ እጅግ በዓለም አቀፍ ደረጃ ዝናን ያተረፈ፣ ሰላምን በመጠበቅ እውቅናን ያተረፈ፣ የኢትዮጵያን ብቻ ሳይሆን የሰው ልጆችን ሁሉ ሰላም ሲጠብቅና ሲያስከብር የነበረውን የመከላከያ ኃይል ጉዳት በማድረስ ያልተጠበቁና እጅግ በጣም አሳፋሪ የሆነ ተግባር መፈጸሙ፣ ከዛም ባለፈ አሁን እያደረጋቸው ባሉ ወረራዎች ሁሉ የሚያደርሳቸው ጉዳቶችና ጥፋቶች ሁሉ የኢትዮጵያን ለማፍረስና ከጸረ ኢትዮጵያ ኃይሎች ጋር አብሮ መስራቱን በተግባር የተረጋገጠበት፣ በዓለም አቀፍ እንቅስቃሴዎችንም ስንመለከት ዓይን ያወጡ ጥፋቶችን እንኳ እውቅና ለመስጠት ያልቻሉበት፣ ምናልባት ሳይንሳዊ ምክንያታዊነት፣ ሳይንሳዊነት፣ አድሎ የሌለው አስተሳሰብ የሚገዛቸው ህዝቦች ከሆኑ ቢያንስ በሰው ልጆች ላይ የሚደርሰውን ጉዳት ማውገዝ፣ በሰው ልጆች ላይ እየደረሰ ያለውን ስቃይ በግልጽ የሚታይና document የተደረገ ነገር ሁሉ ማውገዝ ይገባ ነበር። እነዚህ ሁሉ የማይደረጉበት ምክንያት እየተረዳን ነው። ስለዚህ የትህነግ ወራሪ ቡድን እንቅስቃሴ ዓላማ፣ ሴራ ሰፋ ተደርጎ መታየት ያለበትና አሁን ያንንም የኢትዮጵያ ሕዝብ እየተገነዘበ ያለበት ሁኔታ ነው ያለው። ይሄንን ዓላማ ሊያሳካ ይችላል ወይ ብለህ እንደጠየቀው ኢትዮጵያ በብዙ እሳቶች በብዙ ፈተናዎች አልፋ የ3000 ዘመን ታሪኳ አልጋ በአልጋ አይደለም። እስካሁን ኢትዮጵያ ህልውናዋንም ጠብቃ የኖረችው በከፍተኛ ተጋድሎ በመስዋዕትነት ነው። ስለዚህ ህዝቦቿ አሁን የትህነግን እንቅስቃሴ፣ የትህነግን ዓላማ፣ የትህነግን ሴራ ስለተረዱ ከጫፍ ጫፍ የኢትዮጵያ ህዝብ በሙሉ በማጥፋት እየተንቀሳቀሰ ያለበት ሁኔታ ነው ያለው። ይሄ የሚያሳየን ትህነግ already ከስልጣን ሲወጣ እንደ ሌሎቹ ድርጅቶች ሰላማዊ በሆነ መንገድ ሀሳብን አንሸራሽሮ ባለው በተዘጋጀውና በተዘረጋው ስርዓት እድሉን መጠቀም የማይችልበት ሁኔታ ደርሶ ያንንም እድል አበላሽቶ already በዚህ ሁኔታ ከተገኘ በኋላ አሁን ኢትዮጵያን ህልውናዋን ለመፈታተን አቅም የለውም ብለን አናስብም። ነገር ግን ይህንን ለማሳካት ግን በፍጹም አይችልም። የማይችልበት ምክንያት አሁን ያለበት ሁኔታ ኢትዮጵያን ከማወክ ጠፍቼ ልጥፋ ከማለት እንጂ በየትኛውም መንገድ የኢትዮጵያን ህልውና፣ የኢትዮጵያን ህዝብ እና የአማራን ህዝብ ህልውና ሊያጠፋ የሚችልበት እድል የለውም። ይህንንም የምንልበት ምክንያት ኢትዮጵያ በወንድማማችነት በፍቅር ህዝቦቿ ከዳር ከዳር እስከ ዳር የትህነግን ሴራ የተረዱትና ይህንንም በተግባር እያሳዩ ያለበት ሁኔታ በመሆኑ ራሱን ከማጥፋት ባለፈ ይሄ ነው የሚባል ጉዳት በኢትዮጵያ ላይ ሊያደርስ አይችልም። ምናልባት በኢትዮጵያ ላይ ግን ችግር እየፈጠረ አይደለም፣ ለህልውናዋም ስጋት አይደለም ማለት አይቻልም። ትህነግን ብቻ ነጥሎ ማየት አሁን ባለንበት ሁኔታ ተገቢ አይመስለንም። ስለዚህ የመከላከያ ኃይላችን፣ የኢትዮጵያ ሕዝብ ልዩ ልዩ ኃይሎች ትህነግን ማጥፋት ወይም ደግሞ ከዚህ አደጋነቱ ማጥፋት የሚችሉበት ሁኔታ እንደተጠበቀ ሆኖ ነገር ግን ጉዳዩን ቅድም እንዳልነው ከዓለም ኃይላት አሰላለፍ ጋር ስንመለከት ትህነግ ስጋት አይሆንም፣ ስጋት ሆኖ አይቀጥልም ብሎ ማለትና መዘናጋት አስፈላጊ አይደለም። ነገር ግን ኢትዮጵያ ዘላለማዊ ሆና በህዝቦቿ ታፍራና ተከብራ መኖሯን የምትቀጥል መሆኑን እኔም እንደ ኢትዮጵያዊ የሚሰማኝና መሬት ላይም እየሆነ ያለው መሆኑን ነው መገነዘበው።
እርግጥ ነው። እስኪ ወደ መንግስት ከፍተኛ ትምህርት ተቋማት እንምጣና ደብረ ታቦር ዩኒቨርሲቲ ህልውና ዘመቻ ቅድም እንዳነሳ ነው ደጀንና መከታ በመሆን ረገድ ለመከላከያ ሰራዊት፣ ለልዩ ኃይሉ ብሎም አልፎም ተርፎ ደግሞ የማህበረሰብ አገልግሎቱ በተለይ የተጎዱ ሰዎችን የመደገፍ እንቅስቃሴውን በተመለከተ እስኪ ያንሱልን።
የደብረ ታቦር ዩኒቨርሲቲ ቀደም ሲል እንደ ማንኛውም በኢትዮጵያ ውስጥ እንደሚገኙ፣ በአማራ ክልል ውስጥ እንደሚገኙ ዩኒቨርሲቲዎች በተልእኮውም የተሰጠው የማህበረሰብና የምርምር አገልግሎት በከፍተኛ ሁኔታ እየተንቀሳቀሰ ያለ ዩኒቨርሲቲ ነው። ከተነሳው ወቅታዊ ጉዳይ ጋር ስመጣ ከህልውና ምንድነው ከህግ ማስከበር ዘመቻው ይጀምራል የዩኒቨርሲቲዎች ተሳትፎ፣ በተለይ ደብረ ታቦር ዩኒቨርሲቲ ተሳትፎ ቀደም ሲል ህግ ማስከበር ዘመቻውም ላይ ጀምሮ እስካሁን ድረስ የቀጠለ የተሳትፎና ልዩ ልዩ ድጋፎች እያደረግን እንገኛለን። ዩኒቨርሲቲያችን በተለይ ከሌሎች አጋር ዩኒቨርሲቲዎች ጋር በመሆን ዘላቂ የሆነ በዚህ በተለያዩ ህዝባችን በሚፈልጋቸው አሁን ለወቅቱ አስፈላጊ በሆኑ ጉዳዮች ላይ ዘላቂ የሆኑ ምላሾች ለመስጠት ከሌሎች አጋር ዩኒቨርሲቲዎች ጋር በመሆን አብሮ ሲሰራ ቆይቷል። በተለይ ደግሞ አሁን የህልውና ዘመቻው ወቅት ከተጀመረበት ጊዜ ጀምሮ የዩኒቨርሲቲው ማህበረሰብ እና ዩኒቨርሲቲው ያለውን ልዩ ልዩ አቅሞች በመጠቀም ይህንን ለማሳካት የሚደረጉ ዘመቻዎችን በቀጥታም ጭምር እየተሳተፈ ይገኛል። እንግዲህ ከአንተ እንደገለጽከው ጥሩ አገላለጽ ነው። ከደጀንነት እስከ ግንባር ባሉት ነገሮች ሁሉ ዩኒቨርሲቲያችን እየተሳተፈ ይገኛል። በዩኒቨርሲቲዎች እንግዲህ ብዙ ሙያ ያለባቸው ቦታዎች እንደመሆኑ መጠን ባለሙያዎቻችን ለምሳሌ ሐኪሞቻችንን መጥቀስ ትችላለህ፣ ሹፌሮቻችንን መጥቀስ ትችላለህ። የተለያዩ የዩኒቨርሲቲው ባለሙያዎች፣ መምህራን ከደጀንነት እስከ ግንባር ባለው መስመር ሁሉ ተሰልፈው እየታገሉ ይገኛሉ። በወታደራዊ ድጋፎችን ከማድረግ ባለፈ በጦርነት ጉዳት የደረሰባቸውን የህብረተሰብ ክፍሎች ከማቋቋም፣ ከማጥናት እንዲሁም ደግሞ መልሶ ከማቋቋም አንጻር እየተሰሩ ያሉ ስራዎች አሉ። ከሌሎች ተቋማት ጋር ከደብረ ታቦር ሆስፒታል፣ ከነፋስ መውጫ ሆስፒታል፣ ከሌሎች ጤና ተቋማት ጋር በመተባበር ይህንን ለማገዝ የሚደረጉ ሰፊ ስራዎች ነበሩን ማለት ነው። እና እንደው በዚህ ሰዓት ይሄንን መላው የኢትዮጵያ ሕዝብ እያደረገው ያለው ነገር ስለሆነ ይሄንን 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 አድርገናል፣ ሰራተኛው ይሄንን ይሄንን አድርጓል ማለቱ ምናልባት ላያስፈልግ ይችላል። ነገር ግን በየትኛውም ሁኔታ ዩኒቨርሲቲያችን ሰፊ ተሳትፎ እያደረገ ያለበት ሁኔታ ነው ያለው። ብዙ ነገሮች እንዳልነበሩ ስለነበሩ ቀጣይ ሆኖ አሁን ያለውን ዘመቻን በመደገፍ በኋላም ቀጣይ ለህብረተሰቡ ድጋፍ ለማድረግ ሰፊ እንቅስቃሴ የሚጠይቅና ይህንንም አተኩረን እየሰራን የምንገኝ መሆኑን ነው የምገልጸው።
የመንግስት ዩኒቨርሲቲዎች ወደ 44 ይደርሳሉና ከነሱ ከዚህም በኋላ ምን ይጠበቃል የሚለው ላይ እስኪ ሀሳብ እናንሳ። በተለይ አብሮ ከመስራት አሁን ደብረታቦር ዩኒቨርሲቲ አፍንጫው ላይ ድረስ የመጣ ወራሪ ኃይል ነበረበት። በዚህ ደረጃ ተንቀሳቅሷል። ምንም እንኳ ዋናው ዩኒቨርሲቲ ላይ ባይደርስም ግን በአካባቢው ላይ የደረሰው ጉዳት አለ። ግን ደቡብም ዩኒቨርሲቲ ያለው የትም ዩኒቨርሲቲ ያለው አብሮ የመስራት እና ሁሉም ጉዳይ የራሴ የማድረግ ደረጃችን እንዴት ነው? ወደፊት በምን መልኩ ብንቀጥል መልካም ነው የሚለውን ነገር እናንሳ።
ጥሩ ሀሳብ ነው ያነሳው። በጣም ጠቃሚና ምናልባት ብዙ ስራዎችን ለህብረተሰቡ ከማሳወቅም አንጻር ያለውን ክፍተትም የሚጠቁም ነው። በዚህ ነጥብ ላይ መወያየታችን እንደተባለው ዩኒቨርሲቲዎች የራሳቸው ህብረት አላቸው።
የአማራ ዩኒቨርሲቲዎች 10ሩም ዩኒቨርሲቲዎች ፎረም አላቸው። የአማራ ዩኒቨርሲቲዎች ፎረም ይባላል። ይሄ ፎረም በእውነቱ ከሆነ ከህልውና ዘመቻው ጊዜ ጀምሮ በየቀኑ በሚባል ደረጃ የራሱ የመወያያ platform አለው፣ የመገናኛ platform አለው። በአካልና በተለያዩ መንገዶች ዋና ጉዳዩ አድርጎ ከያዛቸው ጉዳዮች መካከል አንዱ ይሄ በፊትም የህግ ማስከበር ዘመቻው በኋላም የህልውና ዘመቻው ነው። በቅርቡ የዩኒቨርሲቲዎች ፎረም በግንባር ተገኝቶ የድጋፍ ማድረጉ መዘገቡ በእናንተ ሚዲያ በአማራ ሚዲያ ኮርፖሬሽን መዘገቡ የሚታወስ ነው። ያልተዘገቡ ያልተገለጹ በጣም በርካታ ስራዎች በዩኒቨርሲቲዎች ደረጃ 10ሩም ዩኒቨርሲቲዎች አንድም ሳይቀር 10ሩም ዩኒቨርሲቲዎች በእለት በእለት በሚባል ደረጃ እያበረከቱ ይገኛሉ። በዚሁ አጋጣሚ ለዩኒቨርሲቲዎች ህብረት፣ ለዩኒቨርሲቲዎች ፎረም፣ ለአማራ ዩኒቨርሲቲዎች ፎረም እንዲሁም ለአማራ ዩኒቨርሲቲዎች አመራር በጣም ምስጋናዬን ማቅረብ ፈልጋለሁ። ምክንያቱም ይሄ ጉዳይ አንድ ትልቅ ጉዳይ ሆኖ በዩኒቨርሲቲዎቹ ዘንድ እንዲያዝና ለዚህም ደግሞ ከግንዛቤም ባለፈ ተግባር በተግባር የሚገለጹ ተግባራትን እንዲያደርጉ የዕለት ተዕለት ክትትል፣ የዕለት ተዕለት ድጋፍ በጣም ጓደኝነት፣ ወንድማማችነትና አጋርነትን በሚያንጸባርቅ ሁኔታ እያከናወኑ የሚገኙ መሆኑን ማረጋገጥ እፈልጋለሁ። በጣም ተዘርዝሮ የማያልቁ በርካታ ስራዎችን እያደረጉ ነው፣ እያደረጉም ይገኛሉ። እንግዲህ ከአማራ ዩኒቨርሲቲዎች ባለፈ በሀገሪቱ የሚገኙ ከ45 በላይ ዩኒቨርሲቲዎች እንደሚገኙ እናውቃለን። በጣም በአስገራሚ እና አስደናቂ በሆነ ሁኔታ መላው የኢትዮጵያ ዩኒቨርሲቲዎች ደግሞ በተመሳሳይ ሁኔታ ይህንን ጉዳይ እንደ አንድ ትልቅ አጀንዳ አድርገው እየተወያዩበት እና ለዚህም የሚመጠነውን ተግባር እያደረጉ የሚገኙበት ሁኔታ ነው ያለው። እንግዲህ የኢትዮጵያ ዩኒቨርሲቲዎች ኮንሰርቲየም ይባላል። ልክ የአማራ ዩኒቨርሲቲዎች ፎረም እንደምንለው ሁሉም ዩኒቨርሲቲዎች ደግሞ የሚገናኙባቸው በሞሼ በሳይንስና ከፍተኛ ትምህርት ሚኒስቴር ሰብሳቢነት የሚደረጉ ውይይቶች እንደተጠበቁ ሆነው በራሳቸው ደግሞ ዩኒቨርሲቲዎች በኮንሰርቲየማቸው የተለያዩ አጀንዳዎችን እያነሱ ይወያያሉ። የጋራ እንቅስቃሴም አላቸው። በየጊዜው ከሚደረጉ ውይይቶች ውስጥ ወንድሞቻችንና እህቶቻችን የአሸባሪውን የትህነግ ኃይል እና ሴራ በመረዳት ሁሉም ክልሎች በሚባል ደረጃ በግንባር ላይ እየተዋደቁ የሚገኙ መሆኑን እንረዳለን። ልክ እንደ ወንድሞቻችንና እንደ እህቶቻችን ዩኒቨርሲቲዎችም ይህንን አጋርነት በተለያዩ ተግባሮቻቸው መግለጽና ማሳየት የሚችሉበት ስራዎች በርካታ ስራዎች ተሰርተዋል። ለመጥቀስ ያህል እንኳ የነፋስ መውጫን ሆስፒታል መልሶ ስራ ለማስጀመር በምናደርገው ጥረት የደቡብ ዩኒቨርሲቲዎች፣ የኦሮሚያ ዩኒቨርሲቲዎች ተሳትፈዋል። የዩኒቨርሲቲ ፕሬዚዳንቶች ሰሜን ጎንደር ደባርቅ ድረስ በመገኘት በአካባቢው የሚገኙ የህልውና ማስከበር ስራዎችን አበረታተዋል፣ ደግፈዋል። እንግዲህ ይሄ የትህነግ አሸባሪ ወረራ ያደረሳቸው ጉዳቶች እጅግ በጣም ሰፊና በአንድ ቦታ የተወሰኑ አይደሉም። አፋርን ብንመለከት ከፍተኛ የሆነ የህዝብ መፈናቀል ደርሰዋል። ብዙ ተፈጥሯዊና ሰው ሰራሽ ጉዳዮች ከወቅቱ ሁኔታ ጋር በማያያዝ ከፍተኛ ችግሮች ተከስተዋል። በደቡብ ወሎ በደሴ ከፍተኛ በብዙ ሺህ የሚቆጠሩ ተፈናቃዮች አሉ። በደቡብ ጎንደር ዞን ልዩ ልዩ ቦታዎች ከግለሰብ ማህበረሰብ ክፍሎችና ተቋማት ላይ የደረሰው ውድመት ቅድም እንዳነሳ ነው በጣም ሰፊ ነው። በእነዚህ አሁን በጠቀስኳቸው ቦታዎች ሁሉ ሁሉም የኢትዮጵያ ዩኒቨርሲቲዎች እየተሳተፉ ይገኛሉ። ለአፋር የሚደረጉ ድጋፎች ሰሞኑን በጣም በሚያስገርም ሁኔታ ሁሉም ዩኒቨርሲቲዎች እየተንቀሳቀሱ ይገኛሉ። ደሴ በወሎ ዩኒቨርሲቲ አስተባባሪነት ሁሉም የኢትዮጵያ ዩኒቨርሲቲዎች ከጅንካ፣ ወለጋ፣ መቱ፣ ወልቂጤ፣ ወራቤ ዩኒቨርሲቲዎች ለመጥቀስ ያህል ነው። አዲስ አበባ ዩኒቨርሲቲ፣ የአማራ ዩኒቨርሲቲዎችን ሳልጠቅስ ሌሎቹም ዩኒቨርሲቲዎች እየተሳተፉ ይገኛሉ። ይሄ ወንድማማችነት በተለይ ደግሞ ሴራውን የበለጠ ከማሳወቅ ከማስገንዘብ አንጻር በተለይ ደግሞ ዓለም አቀፍ የሆኑ የግንዛቤ መንሻፈፎች በምሁራን ዘንድም በመንግስታት ዘንድም በግልጽ እየታዩ ያለበት ሁኔታ አለ። ይሄንን ከመመከትና በተለይ ደግሞ በዲጂታል በሚደረገው የመወያያ መንገዶች በመጠቀም የዓለምን ግንዛቤ ማስተካከል፣ of course አውቆ የተኛን የሚባለው ነገር ባያደክመንም ምናልባት ከቀረቡ ማስረጃዎች፣ ከቀረቡ ግንዛቤዎች፣ ከተሰጡ ማብራሪያዎች ማነስ የሚመጡ ነገሮች ካሉ የተለያዩ ዓለም አቀፍ international ውይይቶችን በማድረግ ዩኒቨርሲቲዎች መቀጠል መቻል አለባቸው። በተለይ እንግዲህ የሀገራችን ከፍተኛ ትምህርት ተቋማት ከፍተኛ የሆነ ለሕዝባቸው ሕዝባዊነታቸውን የሚገልጹባቸው በርካታ መገለጫዎች አሏቸው። እነዚህን አጠናክሮ መቀጠል ያስፈልጋል። I think አሁን እያደረጉ ያሉ ነገሮች ሁሉም ዩኒቨርሲቲዎች በመሳተፍ ላይ ናቸው የሚል እምነት ነው ያለኝ። በዚሁ አጋጣሚም አጠናክረው እንደሚቀጥሉም እንደምንቀጥልም እርግጠኛ ነኝ ለማለት ፈልጌ ነው።
መልካም። በኢትዮጵያ ሀገረ መንግስት ግንባታ በተለይ በዘመናዊ ኢትዮጵያ ባለፈው 100 ዓመት ታሪክ ውስጥ እና የዘመናዊ ትምህርት መስፋፋት ከጀመረ ወዲህ በኢትዮጵያ ፖለቲካ ውስጥ ተማሪዎች፣ የዩኒቨርሲቲ ተማሪዎች ትልቅ ሚና ነበራቸው። አርሶ አደሮችም በተመሳሳይ። በተለይ የዩኒቨርሲቲ ተማሪዎች ዲሞክራሲ ባይሰፍንም እንኳ ጥያቄዎችን በመንግስት በኩል መስተካከል ያሉ ጉዳዮችን ያነሱ ነበር። አሁንም ዩኒቨርሲቲዎች በተለይ የሀገረ መንግስትን ለመገንባት ያሉ አመራሮች እንደ መስተዳድርም ወይም እንደ መንግስትም ክፍተቶች ካሉ በመጠቆም እና መሰል ጉዳዮችን የውይይት መድረኮችን በመፍጠር አቅጣጫዎችን በማሳየት ሀሳቦች እንዲንሸራሸሩ በማድረግ ረገድ ምን ይጠበቅባቸዋል? ምንስ እያደረጉ ነው? የሰሩት ይኖራል በተወሰነ መልኩ። አሁንም ግን ወደፊትስ ምን ይጠበቅባቸዋል በሚለው ጉዳይ ላይ እናውራ እስኪ ዶክተር።
ያው በጣም ጥሩ ሀሳብ ነው ያነሳው። እንግዲህ የከፍተኛ ትምህርት ተቋማት በተለይ ደግሞ የትምህርት ተቋማት በአጠቃላይ ያው መቼም ሁሉም ተቋማት የየራሳቸው የስራ ድርሻ የራሳቸው ተልዕኮ አላቸውና ይመስለኛል አሁን ያነሳው ሀሳብ ዋና ተልዕኳቸው ዋና መገለጫቸው መሆን አለበት ብዬ አስባለሁ። ምክንያቱም ዩኒቨርሲቲዎች በአጠቃላይ የትምህርት ተቋማት ሁሉም አይነት የሙያ ዘርፎች የሚገኙበት፣ እውቀት የሚገኝበት፣ የሚከማችበት ቦታ እንደመሆኑ መጠን ዋና ተግባሩ እነዚህን ጉዳዮች ከህብረተሰቡ ጋር ሆኖ ለህብረተሰቡ ማድረስ፣ ከህብረተሰቡ መውሰድ፣ መንግስትን መደገፍ በሚቻልባቸው ሁኔታዎች ነፃ ሆኖ መደገፍ ይጠበቅበታል። ያነሳኸውን ሀሳብ ለመከተል በኢትዮጵያ ታሪክ ውስጥ የከፍተኛ ትምህርት ተቋማት ዩኒቨርሲቲዎች እንግዲህ ያኔ የነበሩት ጥቂት ዩኒቨርሲቲዎች እንኳ አገርን በሚወስኑ ጉዳዮችና አገር አቀፍ እንቅስቃሴዎች ላይ ሀሳብ መነሻዎች ሆነው አገልግለዋል። እንግዲህ ትልቁን የሁላችንም ዩኒቨርሲቲዎች በአሁኑ የሚገኙ ዩኒቨርሲቲዎች እንደ አባት የሚቆጠሩ አዲስ አበባ ዩኒቨርሲቲ ብቻውን እንኳ በነበረበት ሰዓት ወይም ደግሞ ከሱ ጋር ጥቂት በሚባሉ ደረጃ በሚገኙበት ሰዓት ከተማሪዎችና ከመምህራኖች ከምሁራን ይነሳ የነበረው ሀሳብ በኋላ ወደ ተማሪዎች እየተላለፈ በኋላም የህዝብ ጥያቄ የሆነባቸው ሁኔታዎች በርካታ ናቸው። ያ እንግዲህ እነዚህ ሀሳቦች ሀሳብ የማመንጨት ኢትዮጵያን ላይ አደጋ የሚፈጥሩ የኢትዮጵያን ህዝብ የሚጎዱ ነገሮች ሲነሱ ከነዚህ አካላት ሀሳብ መነሳቱ በጣም ተገቢ የሚገባም በሌሎች ለመቀባበል የተቻለውም ከዚህ የተነሳ ይመስለኛል። ስለዚህ እንደተባለው በሀገረ መንግስት ግንባታ ምስረታ፣ በኢትዮጵያ ውስጥ በተደረጉ ዋና ዋና ለውጦች የሀሳብ መነሻዎች ሆነው ማገልገላቸው የሚታወቅ ነው። አንድ የ political science ምሁር ፖለቲከኛ ላይሆን ይችላል። ፖለቲካውን ግን መተንተን ይችላል። ሀሳብ ሊያነሳ ይችላል። ሀሳብ ሊተች ይችላል። ሳይንሳዊ በሆነ መንገድ ጽሁፎችን ሊያትም ይችላል። እነዚህ ነገሮች ግን ቀጥለዋል የሚል እምነት የለኝም። ሁላችንም እንደምንረዳው ወጣ ወጣ የሚሉ፣ ወጣ ወጣ የሚለው በ quotation ይሁንልኝና ሀሳብን ወደፊት የሚያመጡ የሚያፈልቁ ምሁራን የሚያበረታታ ስርዓት አልነበረም። ምናልባት በዚህ ሰለባ የሆኑ የተጎዱ ምሁራን፣ ታላላቅ አንጋፋ ምሁራን እንዳሉ የምናውቀው ነው። ያለፈውን መንግስት ወደ ስልጣን እንደመጣ ያደረገው ነገር ቢኖር በአዲስ አበባ ዩኒቨርሲቲና በሌሎች የሚገኙ ታላላቅ ፕሮፌሰሮችንና ምሁራንን ቅስም መስበር፣
እስር ቤቶች ጭምር
እስር ቤት ህይወታቸው ያለፉ አሉ በርካታ። ስለዚህ እነዚህ ያደረገበት ምክንያት እንደሚመስለኝ ያው ይሄ እያደገ የመጣው የምሁራን በኢትዮጵያ ፖለቲካ፣ በኢትዮጵያ ህልውና፣ በኢትዮጵያ ሉዓላዊነት ቀናይነት የኢትዮጵያ ህዝቦች ከመላው የኢትዮጵያ ህዝቦች የሚፈልቁ ምሁራን የሚያፈልቋቸው ሀሳቦች ወደ ህዝቡ መሸጋገራቸውን ስለማይፈልግና አሁንም ድረስ የአማራዊ elite የኢትዮጵያ elite ጋር አይደለም የኔ ጠብ፣ I mean ችግር ያለው ከ elite ኡ ጋር ነው የሚባለውም elite ምንጊዜም elite ነው። ምክንያቱም የሀሳብ ማመንጫ elite ሲባል እንግዲህ ጠያቂ ነው።
ይጠይቃል።
ዩኒቨርሲቲ ውስጥ መግባት አይደለም elite፣ ካህኑ elite ነው። በእኔ መንደር ውስጥ የሚኖር ሁላችንም እኩል እይታ የለንም። አንዳንድ ሰው ጠያቂ ነው፣ አንዳንድ ሰው ተጫዋች ነው፣ አንዳንድ ሰው አዳማጭ ነው። ስለዚህ የጓደኞቻቸውን የጎረቤቶቻቸው መሪ የሆኑ እናቶች እኮ አሉ። ከእናቶቻችን መካከል የምንመርጣቸው እናቶች እኮ አሉ። ሀሳብ ሲኖረን የምንወስድባቸው እነሱ ናቸው elite ማለት። ዩኒቨርሲቲ ውስጥ ገብቶ አርሶ አደሩም ውስጥ የአርሶ አደሩን ሀሳብ የሚወክል የሚያመነጭ የሚያብራራ እኮ አካል አለ እነዚህ። ስለዚህ elite ኡን የማዳከም እንደው በራሱ እንዳይተማመን እንዲደበቅ አድርጎት ቆይቷል። በተለይ ባለፉት 3 ዓመታት እየተደረገ ያለው የምሁራን ተሳትፎ ዩኒቨርሲቲዎች እኮ አሁን በነጻነት ስለ ሀገሮቻቸው ህልውና አንድ መድረክ መዘጋጀት ካለበት ዩኒቨርሲቲ በነጻነት ማዘጋጀት ይችላል። ይሄ በፍጹም የሚታሰብ አይደለም ባለፉት ጊዜያቶች። ስለዚህ ይሄን አጠናክሮ መቀጠል ያስፈልጋል። እንዳልከው ያንን ታሪካዊ ተሳትፏቸውን አሁን restore እያደረጉ ይመስለኛል ዩኒቨርሲቲዎች። ነገር ግን ዩኒቨርሲቲዎች አሁንም ነፃ ሆነው የህዝቡን ጉዳዮች በማንሳት ሳይንሳዊ ትንታኔዎችን በማድረግ የፖሊሲ ትንታኔዎችን በማድረግ ዓለም አቀፍ ሁኔታዎችን በመተንተን ይሄንን እንደው ስሜትን በመግለጽ ደረጃ ሳይሆን እርግጠኛ ነኝ ስለ ዩኒቨርሲቲዎች ስናወራ ከነዚህ ሁሉ የወጣ በማስረጃ ላይ በጥናት ላይ በሳይንሳዊ ትንታኔ ላይ የተመሰረተ የራሱን ያንን ስርዓት ተከትሎ በሚዘጋጁ ጽሁፎች ላይ ነው የምናወራው። ስለዚህ እነዚህ እንትኖች መቀጠል መቻል አለባቸው። ዩኒቨርሲቲዎች አሁን ነፃ ሆነው ተመሳሳይ ችግር ወደፊት በኢትዮጵያ እንዳይከሰት ህዝቦች የኢትዮጵያን ታሪክ በማወቅና በማሳወቅ ላይ እነዚህን አጀንዳዎች ለህብረተሰቡ በማቅረብ ላይ ለዓለም አቀፍ አካዳሚያ ለዓለም አቀፍ ምሁራን እነዚህን ሀሳቦች በመግለጽ በሚገርም ሁኔታ የአፍሪካ ምሁራን አሁን ኢትዮጵያ ውስጥ እየተካሄደ ያለውን መሬት ላይ እየተካሄደ ያለውን እውነት ወይም ምንድነው እየተካሄደ ያለውን ትክክለኛ መረጃ ይዘዋል አልያዙም የሚለው ነገር check መደረግ ሁሉ አለበት። በተለያዩ ጽሁፎች የምንገነዘባቸው በማወቅም ይሁን ባለማወቅ የተለዩ አስተሳሰቦች እንዳሉ እየተረዳን ስለሆነ የእነ አሜሪካ የፊት ለፊት ጩኸት ወይም የነሱ ሚዲያዎቻቸው ወይም ደግሞ የነሱ አጋር የሆኑ ሚዲያዎች በሚያወጣቸው ሀሳቦች የመመራት ነገር አለ። ህዝቡ ያገኘው ፊት ለፊት ያገኘው መረጃ የመውሰድ ጉዳዮች ሊኖሩ ይችላሉ። እነዚህን ዩኒቨርሲቲዎች አጠናክረው መቀጠል አለባቸው። አሁንም ቀሪ ስራዎች እንደሚጠብቁ መታሰብ አለበት። ያንን የሚመጥን ተሳትፎ የዩኒቨርሲቲ ምሁራን ዩኒቨርሲቲዎች አሁን ያለውን የህዝብ ወገንተኝነታቸውን አጠናክረው መቀጠል መቻል አለባቸው። ይሄ ደግሞ በጣም ክብር የሚገባው ምስጋና የሚገባው ተግባር እንደመሆኑ መጠን ዩኒቨርሲቲዎች በሙሉ አቅማቸው ያላቸውን አቅም በመጠቀም ሁሉ ይቀጥላሉ፣ ያሳድጉታልም ብዬ ተስፋ አደርጋለሁ።
ይህንን ሀሳብ ምናልባት የመጨረሻ እናድርገውና የአማራ ሕዝብን ሲነሳ ጀምሮ ከማኒፌስቶ በጠላትነት ፈርጆታል። አሁንም ሂሳብ ላወራረድ ብሎ ጥፋቶችን እየፈጸመ ነው። ሀገር የማፍረስም ተልዕኮ አለው ትህነግ ወራሪው ኃይልና ይህንን የመታደግ ትልቅ ኃላፊነት ላይ ተቀምጠናል እንደ አማራም እንደ ኢትዮጵያዊነትም እና ምን ምቹ ሁኔታዎች አሉ? ባለፉት 4 አስርት ዓመታት የኢትዮጵያ ጠላት የሆነውን በስልጣን ላይ ሆኖም ሲከፋፍል ጥፋቶችን ሲፈጽም ሰብአዊ ውድመቶችን እንዲሁም ቁሳዊ ውድመቶችን ለይቶ ዘርን መሰረት አድርጎ ሲፈጽም የነበረው ኃይል አሁን ይፋዊ ጦርነት ላይ ነው የምንገኘው እና ይሄ ጦርነት ለማሸነፍና በድል ለመወጣት ምን ምቹ ሁኔታዎች አሉ? ምን ማድረግስ አለብን?
አብዛኛውን ጊዜ ስለ ችግሮቹ ነው የምናነሳውና በጣም በርካታ ምቹ ሁኔታዎች አሉ። ይሄም ተገቢ ነው። ይሄንን ማንሳት ተገቢ ነው። ችግሮችን ስናነሳ ሌሎች ምን ምቹ ሁኔታዎች አሉ ብሎ ማየትም በጣም ተገቢ ነው። በእኔ ግምት ሁላችንም እንደምንረዳው፣ በውል እንደምንረዳው ምቹ ሁኔታዎች የተፈጠሩት በጣም ባልተጠበቀ፣ ምናልባት እኔ እንደ ግለሰብ ባልተጠበቀና እጅግ በጣም ፈጣን በሆነ ሁኔታ ባለፉት 3 ዓመታት ጀምሮ እየተካሄዱ ያሉ ነገሮችን ነው ማየት ያለብን። የመንግስት ለውጥ ሲደረግ አንዱ ምቹ ሁኔታ የፈጠረው ከዛ ይጀምራል። የኢትዮጵያ ሕዝቦች እና ሌሎች ኃይሎች ያለውን ሁኔታ በማየት ህዝቦች በየትኛውም የኢትዮጵያ ክፍል የሚገኙ ህብረተሰብ ክፍል ሁሉ ያለውን ስርዓት አስከፊነት በመገንዘቡ፣ ለኢትዮጵያ አደጋ መሆኑን በመገንዘቡ ያነሳው ተቃውሞ የራሱን መልክ ይዞ የመንግስት ለውጥ፣ የስርዓት ለውጥ እንዲመጣ አድርጓል። አሁን ሁሉም የህብረተሰብ ክፍሎች ለአንድ ዓላማ ቆመዋል። ይሄ አንድ ትልቅ አጋጣሚ ነው። ተቃዋሚና የመንግስት እኮ አብረው በፊት እኮ የሚገናኙት ለክርክር ብቻ ነበር። አሁን አብረው እየሰሩ ነው። Social mobilization ላይ አብረው እየሰሩ ነው። ወደፊት በኢትዮጵያ ዕጣ ፈንታ ላይ አብረው እየመከሩ ነው። This is an opportunity። ይሄ ትልቅ ትልቅ አጋጣሚ፣ ትልቅ መልካም ነገር ነው። ወጣቱ አሁን ለሀገሩ ተቆርቋሪ ነው። ከተወሰነ ዓመት በላይ ምንድን ነው እየተካሄደ ያለው በሀገሪቱ፣ ምን እየሆነ ነው እዚህ ቦታ እዛ ቦታ፣ ወጣቱ የመከታተል እድል ነበረው ብዬ አላስብም። አሁን እያንዳንዷን ነገር ወጣቱ ይከታተላል። ኃይሉ ያ energy፣ ከወጣቱ የሚፈለገው energy፣ attachment፣ በዚህ ጉዳይ ላይ በጣም ሌት ተቀን የማለም፣ በዚህ ጉዳይ ላይ እያሰበ የማደር፣ የመቆጨት ነገር እኮ በፊት አልነበረም። አሁን የሀገር ፍቅር በግልጽ እያየ ነው ያለበት። ይሄ መልካም አጋጣሚ ነው። በተለይ ደግሞ መከላከያ ኃይላችን ልዩ ልዩ የየክልሎቻችን የኢትዮጵያ ሕዝብ ኃይሎች አሁን በአንድ ላይ ግንባር ላይ ተሰልፈው እያደረጉ ያሉትን ተጋድሎ እኛም በደጀንነት ያለን የህብረተሰብ ክፍሎችም ያንን በሚያሳይ demonstrate ያንን በሚያሳይ ሁኔታ ማስቀጠል መቻል አለብን። በራስ መተማመን፣ አስቦ መስራት። የኢትዮጵያ መንግስት የራሱን እቅድ አቅዶ ከሌላ ኃይል የሚመጣለትን ሀሳብ ሳይሆን የራሱን ሀሳብ ለመፈጸም የሚያደርገውን ጥረት ስናይ ያጣቸው ነገሮች አሉ፣ እየተጎዳባቸው ያሉ ነገሮች አሉ። ግን እርግጠኛ ነኝ ሌሎች አፍሪካ ሀገሮች ልክ አድዋ የነጻነት አርማ ሆኖ እስካሁን ድረስ ለጥቁሮች እንደሚያገለግለው ሁሉ የአፍሪካ መንግስታት ወደ ምዕራብ ሂዱ ሲሉት አይ እኔ ምስራቅ ነው ያቀድኩት ብሎ የሚሄድ መንግስት በዚህ ዘመን የለም። ስለዚህ ይሄ የሚያሳየው ይቺ ባቄላ ካደረች አትቆረጠምም አይነት ነገር ስጋት በተለይ ደግሞ ጸረ ኢትዮጵያ የሆኑ የምናውቃቸው ኃይሎች ያደረባቸው ስጋት መሆኑን እንረዳለን። ይሄንን የማይፈልጉ ኃይላት የሚፈጥሯቸውን ነገሮች ከጀርባ ስላሉ ያንን ማሳወቅ ላይ ዩኒቨርሲቲዎች መቀጠል አለባቸው። ወጣቱ ለሀገሩ ተቆርቋሪ ሆኗል። ይሄ ትልቅ አጋጣሚ ነው። ይሄንን ግን በሚገባ በስርዓት በመያዝ፣ አደረጃጀት በመፍጠር፣ ስርዓት በመፍጠር፣ በመናበብ ኃይልን እኮ energy ን ካልተጠቀምክበት አጥፊም ሊሆን ይችላል። For that matter ስርዓት አንዱ ከአንዱ ጋር የሚገናኝበትን ሁኔታ መፍጠር አስፈላጊ ነው። በሌላ አነጋገር አደረጃጀቶችን መፍጠር፣ መሪን ማክበር በየትኛውም ስርዓት በየትኛውም ህዝብ ለውጥ የሚያስፈልጋቸው ሁኔታዎች ከጊዜና ከአሰራር ጋር ለውጦች አስፈላጊ የሚሆኑባቸው ሁኔታዎች ሊኖሩ ይችላሉ። አንተ የኔ መሪ ሆነህ ዛሬ ለተሰጠኝ ዓላማ አንተ ፊት ለፊቴ ካለህ አንተ ለአንተ ሀሳብ እየሰጠው የአንተን ሀሳብ ማዳበር እንጂ እኔ በሌላ መስመር ስከተል ሌሎች ሁኔታዎችን ለዚህ ለጠላት እና ለጠላት ኃይል እድል መፍጠር እንዳይሆን ይህንን አሁን አለ ያለው መልካም አጋጣሚ ስርዓት በማበጀት በሚገባ በመጠቀም፣ ለምሳሌ resource በየቦታው ከኢትዮጵያ ከመላው ኢትዮጵያ resource ኦች ይሰበሰባሉ። የሰው ኃይል ብቻ አይደለም፣ የገንዘብ፣ የሀሳብ፣ እነዚህ platform ኦች ምንድን ናቸው? እነዚህ ማሰባሰቢያ መንገዶች፣ መጠቀሚያ መንገዶች ምንድን ናቸው የሚለው ይሄ ትግል ትነግ እንኳ ባይኖር ለችግር ለድህነታችን ሁሉ የሚያገለግል
መውጫ መንገድ።
ስርዓት ስለሆነ ሀብት መጠበቅ መቻል፣ ሀሳቦች መሰብሰብ አለባቸው፣ መደራጀት አለባቸው። ሀብትም መሰብሰብ ለሚገባው ዓላማ መዋል ማረጋገጥ ያስፈልጋል። መናበብ ያስፈልጋል። Line ሊኖረው ይገባል። ከአገር አቀፍ እስከ ታች እስከ ቀበሌ ድረስ ያለው line ሊጠበቅ ይገባዋል። Okay፣ አሁን ዓላማችን አውቀነዋል። ጠላታችን ለይተናል። ችግራችን ለይተናል። ስለዚህ እሱ ላይ መሰራት ነው የሚያስፈልገን። ወደፊት የምናወራባቸው ሀሳቦች ሊኖሩ ይችላሉ። ቅደም ተከተል መስጠት አስፈላጊ ሊሆን ይችላል የሚል እምነት ነው ያለኝ። ይህንን ነው ማለት የፈለኩት።
አመሰግናለሁ ዶክተር አነጋግሬ ጋሻው እዚህ ስቱዲዮ ድረስ መጥተው በተለይ የደብረ ታቦር ዩኒቨርሲቲ ፕሬዝዳንት እንደመሆኑና አጠቃላይ የከፍተኛ ትምህርት ተቋማት ሚናቸውን እንዲሁም ደግሞ ወቅታዊ ሁኔታውን አስመልክተው ስለሰጡን ሀሳብ እናመሰግናለን።
እኔም አመሰግናለሁ። እግዜር ይስጥልኝ።
ክቡራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ የዛሬ ወቅታዊ ፕሮግራማችን የህልውና አደጋውን ለማለፍ የዩኒቨርሲቲዎች ሚና ምንድን ነው በሚል ነበር ቆይታ ያደረግነው። የፕሮግራሙ አዘጋጅ መለሰ ግዛቸው ነበርኩ። ጤና ይስጥልን።